እርሱ ነው እግዚአብሔር በግርማው የተፈራ።
ጥንቆላ ያለምንም ከልካይ በይፋ እየተሰበከ ነው። የት? ኢትዮጵያ ውስጥ። የትምህርት ዘያደግፍ ጥበብ የሚፈልጉ ተማሪዎች በቴሌግራም በውስጥ መስመር ያናግሩኝ። ጥበብ ታላቋን ታከብራለች። ከነአዳልሞቲ፣ ጠቋር፣ ወሰንጋላ፣ ሺህ አንበሶ፣ ራሄሎ ወዘተ ጋር ቢሆን አትፍረዱበት። እግዚአብሔር ጥንቆላን አይወድም። እግዚአብሔር ጥንቆላን ይጸየፋል። እግዚአብሔር ስለ አስማተኞች፣ ስለ ጠንቋይ፣ ስለ መተተኞች መጽሐፍ ቅዱስ ላይ ያለውን ገብታችሁ አንብቡ። እግዚአብሔርን ይዘው ነው አይ ይሄ እግዚአብሔራዊ መንገድ ነው ብለን እንድንቀበልና እሺ ብለን የሚሉትን እንድናምናቸው ነው። ግን ተጠንቀቁ፣ አይደለም ይሄ በፍጹም እነዚህ የጥልቁ ተከታዮች ናቸው እንጂ በፍጹም እግዚአብሔርን የሚወክሉ ሰዎች አይደሉም። ቴሌግራም ቻናል ከፍተህ ኑ ልጠንቁልላችሁ ካልክ ያው በይፋ እየሰበከን ነው ማለት ነው። ሀገር በአፍጢም እየደፉ ያሉ ተምረናል አውቀናል ባዮች ናቸው። ለዜጎች ሕይወት ዋስትና መሆን የማይችል እውቀት ገደል ይግባ። እደግመዋለሁ፣ ለዜጎች ሕይወት ዋስትና መሆን የማይችል እውቀት ገደል ይግባ። ጠንቋዮች በዝተዋል፣ አስጠንቋዮች በዝተዋል፣ መታቾች በዝተዋል፣ አስመታቾች በዝተዋል። ምን እናድርግ?
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናል ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም ወደ እናንተ የማደርሰው መርሃ ግብር ይኖረኛል። የዛሬው መርሃ ግብሬ ታሪክ አይደለም፣ ነገር ግን የሁላችንንም ዓይን ይከፍታል፣ በተለይ መንፈሳዊ ዓይናችንን ይከፍታል ብዬ ያሰብኩትን መርሃ ግብር ነው እየቀረብኩት። ለዛሬ መርሃ ግብር መነሻ የሆነኝ በቴሌግራም ቻናሎች ላይ ያየኋቸው አንዳንድ ሰይጣናዊ ማስታወቂያዎች ናቸው። ሰይጣናዊ ብላቸው በደንብ ይገልጻቸዋል ብዬ አምናለሁ፣ አስባለሁ። እንግዲህ ከነዚህ የቴሌግራም ቻናል ማስታወቂያዎች የተረዳሁት ጥንቆላ በይፋ በሀገራችን እየተሰበከ ሆኖን ነው። እንግዲህ እንደኔ ብዙዎቻችሁ አይታችሁ ታዝባችኋል ብዬ አስባለሁ። እንግዲህ ጥንቆላና ጠንቋይን በተመለከተ የሀገራችን ሕግ ምን እንደሚል ብዙም ስላላነበብኩ አላውቅም። Of course እንግዲህ ሕጉ ላይ የተቀመጠ ነገር ሊኖር ይችላል። ለጊዜው የሕጉን ነገር ለባለ መብቶቹ ለባለሙያዎቹ እንተወውና እኛ ግን መንፈሳዊ ሕይወት ጋር በተገናኘ ጥንቆላ ያው ጸያፍ እንደሆነ ኢትዮጵያ ውስጥ ይታወቃል። በብዙዎች ዘንድ ተቀባይነት እንደሌለው ይታወቃል። እንደዚህ የታወቀ ግን በተቃራኒው ደግሞ ብዙዎች ወደዛ መስመር እየገቡ ነው እና እንዳለመታደል ሆኖ አቋራጭ መንገድን የሚፈልግ ትውልድ እየበረከተ መጥቷል እና ለዛም ይመስለኛል የልብ ልብ ተሰምቷቸው በጥንቆላውን ዓለም ውስጥ ያሉ ግለሰቦች ያለምንም ከልካይ ያለማንም ከልካይ በይፋ ጥንቆላን እየሰበኩን ያለው ማለት ነው። እንግዲህ እግዚአብሔር ይሁነን ከማለት ውጪ ምን እንደሚባል አላውቅም። አንደኛው የተመለከትኩት የቴሌግራም ቻናል ጠንቋይ world ነው የሚለው። እንግዲህ የጠንቋይ ዓለም ለማለት ይመስለኛል። Actually ግማሹ በአማርኛ ግማሹ በእንግሊዝኛ ነው የተጻፈው። እሱ matter አያደርግም። ትልቁ ነገር ምንድን ነው? ያ ሰው ወይም ያ ግለሰብ ወይም ያቺ ሰው ወይም ያቺ ግለሰብ እንግዲህ ያው በህቡዕ ስለሚሰሩ ማንነታቸው እዛ ላይ በደንብ ይፋ ስላልሆነ ወንድ ይሁኑ ሴት ለመለየት አልቻልኩም። እና እዚህ ላይ የተመለከትኩት አንዳንዱ ነገር፣ አንዳንዱ አይደለም አብዛኛው ነገር የሚያበሳጭ ነው። አንዳንዱ ግን ሳትወዱ በግዳችሁ መራራ ፈገግታ ወይም መራራ ሳቅ እንድትስቁ ያስገድዳችኋል። እና ምን ይላል? እውነት እላችኋለሁ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ልብ አድርጉልኝ። ይህ የመጽሐፍ ቅዱስ ቃል ነው፣ የጌታ ቃል ነው። እውነት እላችኋለሁ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ይህ የተገኘው ከምንድን ነው? የጠንቋይ ዓለም ወይም ጠንቋይ world ከሚል የቴሌግራም ቻናል ላይ ነው። እና እነዚህ ሰዎች ይህንን የሚጠቀሙት ለምንድን ነው? የሚሰሩት ነገር ትክክል ነው፣ ቅዱሳዊ ነው፣ እርኩስ መንፈስ አይደለም ብለን እንድናምን ለማድረግ ነው። እና አብዛኛው ኢትዮጵያዊ ወጣት የቴሌግራም ቻናል ተከታታይ እንደሆነ ያውቃሉ። ይህንን ሳይኮሎጂ በደንብ ያውቁታል እና በዛ ለመጠቀም ነው። ስለዚህ የእድሜ range ኡ ከየት እስከ የት እንደሚሆን ያውቁታል እና እቺ በደንብ የሚያጭበረብሩባት መንገድ ነች። እግዚአብሔርን ይዘው ነው አይ ይሄ እግዚአብሔራዊ መንገድ ነው ብለን እንድንቀበልና እሺ ብለን የሚሉትን እንድናምናቸው ነው። ግን ተጠንቀቁ፣ አይደለም ይሄ በፍጹም እነዚህ የጥልቁ ተከታዮች ናቸው እንጂ በፍጹም እግዚአብሔርን የሚወክሉ ሰዎች አይደሉም። ሌላው ምንድን ነው የሚለው? እንግዲህ አንዳንዱን ትቼው ነው የገራረሙኝን ነገሮች ነው እዚህ ጋ እና ለእናንተ ትምህርት ይሆናሉ ያሰብኳቸውን ያመጧቸው። መምጣት የማትችሉ በእግዚአብሔር ስም መድኃኒቱን እናደርሶታለን ይላል። እንግዲህ ይመስለኛል ቢሮ ከፍተው ነው የሚሰሩት። ስልክ ቁጥራቸውን ያስቀምጣሉ። ስለዚህ ፈቃደኛ የሆነ ሰው ይደውልና በአካል ያገኛቸዋል። ከዛ በኋላ የሚፈልገውን ነገር ይነግራቸዋል። ያ ነው። ስለዚህ በእግዚአብሔር ስም መድኃኒቱን እናደርሶታለን። ጠንቋዮችም የእግዚአብሔርን ስም መታከኪያን ያደረጉት፣ የእግዚአብሔርን ስም መደገፊያ፣ የእግዚአብሔርን ስም ማጭበርበሪያ ያደረጉት እና ለዩ። ጥንቆላ ብሎ እግዚአብሔር አብሮ አይሄድም። እንደውም አንድ የውጭ እውነት ላይ ወይም ደግሞ የውጭ ታሪክ ላይ ስለ አንቶን ሌቪ ከዚህ በፊትም ፕሮግራም ሰርቻለሁ እና ምንድነው የሚለው Satanic Bible ብሎ መጽሐፍ እንደጻፈ ብዙዎቻችሁ ታውቃላችሁ። እና satanic ብሎ Bible አይሄድም። ሰይጣን ብሎ Bible መጽሐፍ ቅዱስ ነው። ስለዚህ የሰይጣን መጽሐፍ ብንለው ይሻላል የሚል መከራከሪያ አንስቼ እንደነበረ ትዝ ይለኛል። እዚህም ላይ በእግዚአብሔር ስም እንደገና እግዚአብሔርን የተናገረው እውነት እላችኋለሁ ሰማይና ምድር ያልፋሉ ቃሌ ግን አያልፍም። ለነሱ ገንዘብ ማግኛ ማጭበርበሪያ መንገድ ስለሆነ በቴሌግራም ቻናል ላይ የምትመለከቱ ሰዎች እንዳትሸወዱ። እግዚአብሔር ጥንቆላን አይወድም። እግዚአብሔር ጥንቆላን ይጸየፋል። እግዚአብሔር ስለ አስማተኞች፣ ስለ ጠንቋይ፣ ስለ መተተኞች መጽሐፍ ቅዱስ ላይ ያለውን ገብታችሁ አንብቡ። እጅግ ከሚጸየፋቸው ተግባራት መካከል አንዱ እና ዋነኛው አስማተኝነት፣ ጠንቋይነት፣ መታችነት ነው። ስለዚህ እነዚህ ሰዎች ይሄ መሆኑንም እያወቁ ነገር ግን በሱ ስም ሊያጭበረብሩ ነው የሚሞክሩት እና ተጠንቀቁ ለማለት ነው። ሌላው በጣም የገረመኝን ልንገራችሁ እዚህ ጋር በጣም የነገረኝ እንደውም ይህንን መርሃ ግብር እንድሰራ ያደረገኝ ያንን የቴሌግራም ቻናል ማስታወቂያ ካየሁ በኋላ እችኛው አረፍተ ነገር ነች፣ ላንብብላችሁ። በተጨማሪ ይላል ያ የዩቲዩብ ቻናል ወይም ደግሞ የጠንቋይ ዓለም የሚል የቴሌግራም ቻናል፣ sorry የዩቲዩብ ቻናል ስላልኩ የቴሌግራም ቻናል ነው። በተጨማሪ ለዘንድሮ ዓመት ለ12ኛ ክፍል ተማሪዎች ፈተናውን ያልፉ ዘንድ የትምህርት ዘያደግፍ ጥበብ የሚፈልጉ ተማሪዎች በቴሌግራም በውስጥ መስመር ያናግሩኝ። ጥበብ ታላቋን ታከብራለች። ወዱ አይስቁ። ይሄ ቃል ወይም ደግሞ ይሄ አረፍተ ነገር ለእኔ ያሳየኝን ነገር ለብዙዎቻችሁ ያሳያል ብዬ አምናለሁ። ምንድን ነው የሚለው? ልድገመው። በተጨማሪ ለዘንድሮ ዓመት ለ12ኛ ክፍል ተማሪዎች ፈተናውን ያልፉ ዘንድ፣ ልብ አድርጎ፣ ስለ አጠናህ አይደለም የምታልፈው። አጠናህም አላጠናህም መሀይም ብትሆንም እኔ ጋር ከመጣህ ዚያደግፍ ጥበብ እሰጥህና ፈተናውን ታልፋለህ ነው። ሌላ ትርጉም የለውም። ስለዚህ እነዚህ ሰዎች ትውልዱን በቁሙ እየገደሉት ነው። እከሌ የምትባል መስሪያ ቤት እነዚህን ሰዎች አደብ አስይዝልኝ አልልም። በቃ ከዚህ በፊትም ብዙ ነገር ስላልን ከሚመለከታቸው አካላት ምንም ነገር አንጠብቅም። ምንም ነገር ስለማያመጡ ምንም ነገር ስለማያደርጉ ማለት ነው። እና እኛ ራሳችን ነን እንዲህ አይነት ነገሮችን ልጆቻችንን በማንቃት፣ ጎረቤቶቻችንን በማንቃት፣ ቤተሰቦቻችንን በማንቃት ከእንደዚህ አይነት ነገር እንዲቆጠቡ ማድረግ የምንችለው እንጂ የሆነ አካልን ተማምነን ቀቢጸ ተስፋ ከዛም ጠብቅ ከሆነ ገደል ነው የምንገባው። እያየነው የመጣነው እውነት ያንን ነው። ከማንም ምንም አትጠብቁ። የራሳችሁን ጥረት አድርጉ። ቤተሰቦቻችሁን ለማዳን፣ ልጆቻችሁን ለማዳን፣ ጎረቤቶቻችሁን፣ ዘመዶቻችሁን ለማዳን ያንን ማድረግ ከቻላችሁ መፍትሄው እጃችሁ ላይ ነው ያለው። እና ይሄ አባባል እንግዲህ ምን ማለት ነው? አታጥና፣ አትድከም፣ አታንብብ፣ አትመራመር፣ ያንን ሁሉ ባታደርግ አይጭነቅህ። እኔ ጋር ከመጣ ችግር የለውም፣ ጥበብ አለ፣ የአስማት ጥበብ አለ፣ በአስማት እንድታልፍ አደርግሃለሁ ነው። ሌላ ትርጉም የለውም። ስለዚህ በዚህ አይነት ሁኔታ አስማተኛ የሆነ ትውልድን ብናፈራ፣ ጠንቋይና አስጠንቋይ የሆነ ትውልድን ብናፈራ ምንድን ነው ሊገርመን የሚገባው? ስለዚህ ትውልድን መግደል ማለት ይሄ ነው። ከዚህ በላይ ትውልድን መግደል የለም እንዴ። ቀድሞ የነበረ ተማሪ እኮ ቀደም ባሉት ዓመታት፣ ቀደም ወደኋላ በጣም ርቃችሁ ሂዱልኝ፣ በአንድ ነጥብ ላለመበለጥ እኔ አስታውሳለሁ high school ተማሪ ሆኜ እና በአንድ ነጥብ እንኳን አጠገብህ ያለ ወንበርህን ተጋሪ በአንድ ነጥብ ሲበልጥ ምሳ ሁሉ ላትበላ ትችላለህ፣ እንቅልፍ ሁሉ ላይወስድ ይችላል። ይህንን ግን የምትመልሰው፣ ይህንን የምትበቀለው ሌት ከቀን አጥንተህና አንብበህ በአንድ ነጥብ የበለጠህን ጓደኛህን ለመብለጥ ነው እንጂ አቋራጭ መንገድ አይደለም የምትፈልገው። የንባብ ባህሉ ነበር ያኔ። በትክክለኛ ተፈጥሯዊ ፉክክር ነበረ ውጤት ለማምጣት ጥረት የምናደርገው። በእኔ ዘመን የነበራችሁ ተማሪዎች ታስታውሳላችሁ። የዛን ጊዜ እንዲህ አይነት ሰይጣናዊ መንገድ አልነበረም። እንዲህ አይነት ሰይጣናዊ ፍልፈል አልመጣም ኢትዮጵያ ውስጥ። አታጥና ነው፣ አታንብብ ነው፣ ችግር የለውም ነው። እኔ ጋና አስማታዊ ጥበብ አለኝ፣ እሱን እሰጥሃለሁ። ፈተና ላይ ቁጭ ብለህ እድሜ ልክን ፓርቲ ቤት፣ ጭፈራ ቤት የሄደህም ቢሆን እንደፈለክ ጊዜን አባክነህ ብትመጣ ምንም የሚያሰጋ ነገር የለም። ስለዚህ ይህን ያህል ተማሪ ተፈትኖ ይህን ያህል ተማሪ ወደቀ ቢባል ምኑ ነው የሚገርማችሁ እንዴ? 1000 ተማሪ ተፈትኖ 999 ተማሪ ቢወድቅ ይገርማል እንዴ? እንዲህ የሚገፋፉ እንዲህ የሚያሳሰቱ ጠንቋዮች ባሉበት ሀገር ውስጥ ተማሪው ባይታትር፣ ባያነብ፣ ጥረት ባያደርግ፣ ባይመራመር ሊገርመን አይገባም። የሰጠነውን ስለሆነ እየተገበረ መልሶ እየሰጠን ያለው ያንን ስለሆነ ማለት ነው። እና እንግዲህ እኔ ሀሳቤን እንዲገልጽልኝ ብዬ ምንድን ነው እዚህ ጋ ያሰብኩት፣ እንደሌላው መርሃ ግብር ጊዜ ዝም ብዬ በቃሌ ሀሳቤን ውስጥ ያለውን ሀሳብ አይደለም የምነግራችሁ። እንደው ቃላቶች በደንብ አስቤበት የጻፍኳቸው ቃላቶች ሀሳብን በትክክለኛው መንገድ የመግለጽ ኃይል ይኖራቸዋል ብዬ ስላሰብኩኝ እንዳይበታተን በቅደም ተከተል ያስቀመጥኩትን ነው ከጻፍኩበት ላይ እማነብላችሁ እና አልፎ አልፎ ማብራሪያ እዛ ላይ ሀሳብ ልሰነዝር እችላለሁ። እና እንግዲህ እንዳልኳችሁ ጥንቆላ ያለምንም ከልካይ በይፋ እየተሰበከ ነው። የት? ኢትዮጵያ ውስጥ። ይህንን ማረጋገጥ የፈለገ ቴሌግራም ቻናል ላይ ገብቶ ለዚህ ጉዳይ፣ ለዚህ ጉዳይ፣ ለዚህ ጉዳይ የሚሉ ማስታወቂያዎችን መመልከት ይችላል። ግን አትመልከቱ። በቃ ምንም አያደርግላችሁ። ምንም አያደርግ። እኔም ይሄንን እንትን የምለው ምንድነው፣ ብዙዎቹ ለዚህ ለዚህ የሚለው ነገር መጥቀስ አቅቶኝ አይደለም፣ ግን ማስታወቂያ መስራት ስለማልፈልግ ነው። ለጠንቋይ ደግሞ ማስታወቂያ ስራ እንዴ? እነሱ ጥበብ ይሉታል። No፣ ጥበብ አይደለም። እግዚአብሔር በማያውቀው፣ እግዚአብሔር በሚጸየፈው፣ እግዚአብሔር በማይወደው መንገድ የሚደረግ ነገር ሁሉ የሰይጣን ነው። ስለዚህ የአስማትን ጥበብ እውቀት ነው ብሎ የሚል ካለ፣ የመተተኞችን ጥበብ እውቀት ነው ብሎ የሚል ካለ ከነዛኛዎቹ ጋር ይደመር፣ ከጥልቁ ዓለም አባላት ጋር ይደመር። እዚኛው ጎራ እዚኛው መንደር ምን ያደርጋል? እንግዲህ እንዳልኳችሁ ነው። ቴሌግራም ቻናል ከፍተህ ኑ ልጠንቁልላችሁ ካልክ ያው በይፋ እየሰበከን ነው ማለት ነው። ሀገር በአፍጢም እየደፉ ያሉ ተምረናል አውቀናል ባዮች ናቸው። እውቀታቸው እርስ በርስ ከመጨፋጨፍ አላዳነንም። ስር ከሰደደ ድህነት አላወጣንም። በዘር፣ በብሔር፣ በእምነት ከመቧደን አላስመለጠንም። ከመጨካከን አልገደበንም። እስከ ስድስትና ሰባት ልጆቿ ብርድና ፀሐይ የተፈራረቀባት መጠለያ የናፈቃትን እናት አልታደጋትም። ለዜጎች ሕይወት ዋስትና መሆን የማይችል እውቀት ገደል ይግባ። እደግመዋለሁ። ለዜጎች ሕይወት ዋስትና መሆን የማይችል እውቀት ገደል ይግባ። ሀገር ካላዳነ፣ ቁልቁል እየሄደች ያለችን ምስኪን እናት እጇን ይዞ ከገደል ማውጣት ካልቻለ እውቀት እውቀትነቱ ምኑ ላይ ነው? ሰዎች ህይወታችን እኮ እንግዲህ አምነን ለመቀበል ስለምንቸገር ነው እንጂ ህይወታችን እኮ 360 ዲግሪ ተቀይሯል። እስኪ ግለሰቦችን ባገኛችሁት አጋጣሚ ማኪያቶ እየጠጣችሁ፣ ማኪያቶ ግድ የለም አንዳንዴ ወጪ አውጡ፣ ማኪያቶ እየጋበዛችሁ ሻይ ቡና እያላችሁ እስኪ አውሩ። የምትሰሙት ነገር ያሳዝናችኋል። እኔ አደርጋለሁ። አሁን እንደው የጀመርኩት trend ደስ ስለሚለኝም ያው ረጅም ጊዜ ስራ ላይ ምናምን ስለምትቆዩ ንፋስ ትፈልጋላችሁ አይደለ? ግን ብቻዬን መቀመጥ የማላውቀውንም ሰው ቢሆን ዝም ብዬ መንገድ ላይ ታዋቂ እና ሻይን ጠጣ ብዬ ይዤ እቀመጣለሁ፣ አወራዋለሁ። ከእያንዳንዱ ህይወት ብዙ የምንማረው ነገር አለ፣ ያ የሚነግረን ነገር አለ እና 360 ዲግሪ ኑሯችን ተቀይሯል የምላችሁ ያለ ምክንያት አይደለም። ብዙዎችን አነጋግሬያለሁ፣ off record ከብዙዎች ጋር ሀሳብ ተለዋውጫለሁ እና የሚነግሯችሁ ነገር ያሳዝናል። ስለዚህ ይህንን የማይታደግ እውቀት እውቀትነቱ ምኑ ላይ ነው ልላችሁ ፈልጌ ነው። ፈጣሪን ያላማከለ እውቀት እንጦሮጦስ ይውረድን ብዬ ጨምርላችኋለሁ። እንግዲህ ብዙዎቻችን መንገድ እየሳትን የመጣ ነው ለምንድን ነው? ጀርባችንን ለፈጣሪ ስለሰጠ ነው። ፈጣሪን ይዞ የማይሄድ ማንነት በድንቁርና ጨለማ ውስጥ ከሚንከራተት ምን ብዬ ልግለጽላቸው? ማንነቱን ያጣ ግለሰብ በሉት። በቃ ፈጣሪን ካልያዛችሁ ዝም ብላችሁ የምትከላወሱ being ኦች ና። እንግዲህ በአማርኛው ምን ብዬ እንደምናገር ስለከበደኝ ነው። እና ለዜጎች ሕይወት ዋስትና የማይሆን እውቀት፣ ፈጣሪን ያላማከለ እውቀት አይሰራም እዚህ ጋር። ለዛም ነው ዋጋ እያስከፈለን የመጣው። እና እንግዲህ አወቅን ብለን እየተመጻደቅን በመጣን ቁጥር ክፋታችን ልካጣ፣ እኔ ባይነታችን ገዘፈ፣ ስግብግብነታችን አየለ። አሁን እያየነው ያለው እውነት ይሄ ነው። ትክዳላችሁ ወይ ነው። ለሰይጣን ተመቸ ነው፣ ፈጣሪን አሳዘን ነው። እናም አሉታዊ ውጤቱን አሁን በተግባር እያየነው ነው። ጠንቋይና አስጠንቋይ፣ መታችና አስመታች እስካሉ ሀገር ጤና አታገኝም። ወገን በሰላም ወጥቶ አይገባም። እያየነው ያለው ነባራዊ እውነት ይሄ ነው። አንክድም። ብዙዎቻችን ሰላም አጥተናል በቤታችን። ብዙዎቻችሁ ደጋግሜ እንደምለው ከሀገር ውስጥም ከውጭም ሀገር እየደወላችሁልኝ ነው። በደመ ነፍስ የምንኖር ሰዎች በዝተናል። ሁሉ ነገር ኖሮን ባዶ እጃችንን የቀረን ሞልተናል። ቤት ይቁጠረው። ከስራ ይልቅ ጥንቁልናንና አቋራጭ መንገድን ባህል እያደረገ የመጣው ትውልድ በአጋንንት incubator እንደ ጫጩት እየተፈለፈለ ሀገር እንዴት ጤና ታገኛለች? እደግመዋለሁ፣ ይህንን ሀሳብ እደግመዋለሁ። ከስራ ይልቅ ልብ አድርጎ ቅድም ቴሌግራም ቻናሉ ነግሬያችኋለሁ። የጥንቆላ እንደውም እኔ አንዱን ብቻ ነው ዝም ብዬ በ sample የወሰድኩት እንጂ በርካታ የጠንቋይ ምናምን እንደውም አንዳንዱ የሆነ ምንድን ነው የጁ ቋንቋ ሁሉ የሚመስል ነገር ቀላቅለው የጥንቆላ ምናምን ምናምን የሚሉ ቴሌግራም ቻናሎችን አይቻለሁ። እና በቃ እንግዲህ መገለጫችን ያ ሆኗል። ምን ታደርጉታላችሁ? እግዚአብሔር ይሁን ከማለት ውጭ ማለት ነው። ከስራ ይልቅ ጥንቁልናንና አቋራጭ መንገድን ባህል እያደረገ የመጣ ትውልድ በአጋንንት incubator፣ የአጋንንት incubator ነው። ይሄ ሌላ ምንም አይደለም። ጠንቋዮችን የፈለፈለ የአጋንንት incubator ነው። እንደ ጫጩት እየተፈለፈለ ሀገር እንዴት ጤና ይኖራታል? በዚያ ደግፍ አስማት ትምህርቱን ያለፈ ወጣት ህብረተሰቡን ሲቀላቀል ውሎና ዳሩ ከነአዳልሞቲ፣ ጠቋር፣ ወሰንጋላ፣ ሺህ አንበሶ፣ ራሄሎ ወዘተ ጋር ቢሆን አትፍረዱበት። የተሰጠውን ነው እየተገበረ ያለው፣ ያቀበልነውን ነው ተግባራዊ ያደረገ ያለው። ትምህርት እግዜርን ያልተደገፈ ሲሆን እውቀት መሆኑ ቀርቶ ውድቀት ይሆናል። እያየ ነው ያለ ነው። ይህንን አንክደውም። ብዙዎች ወድቀናል። የመድረክ ላይ ማንነታችን ምድር ላይ እየጠፋብን ነው። ፈጣሪ የለገሰንን ማንነታችንን በወዶ ዘማችነት cloned እያደረግነው ነው። ከራሳችን ውስጥ ሌላ ማንነትን እየፈጠርን ነው። ያም ደግሞ እግዚአብሔር የማይወደው ነው ማንነት ማለት ነው። ብዙዎች እንደምታውቁት ለመጀመሪያ ጊዜ እግዚአብሔርን በአደባባይ የካዱት ማወቅ ሁለመናችንን አረስርሶታል ያሉ ፊደል የሸመደዱ ነገር ግን እውቀት ያልዘለቃቸው የመንፈሳዊነት ደናቁርት ናቸው። ለዛም እኮ ነው መንፈሳዊ ደናቁርት ስለበዛ እኮ ነው አባቶች እንኳን ያለማንም አስገዳጅነት ለማዳን ጥረት ሲያደርጉ የምንቃወማቸው። ያወቁ የመሰላቸው ሁሉ ነገር በእኛ በኩል ካላለፈ የእግዚአብሔር አይደለም ብሎ የሚመጻደቁን ሰዎችን አላያችሁ? ሁሉ ነገር በእኛ በኩል ካላለፈ እግዚአብሔርን መቃወም ነው። ሁሉ ነገር በእነሱ በኩል ካላለፈ እግዚአብሔርን መቃወም ነው። እነሱ ሲናገሩ ትክክል ናቸው፣ እናንተ ስትናገሩ ትክክል አይደለም። ይሄ መንፈሳዊ ደናቁርትነት ነው። ያወቀ ሰው ሰውን አይዘልፍም። ያወቀ ሰው በተለይ እግዚአብሔርን ያወቀ ሰው በትህትና ነው ሊያስተምር የሚገባው። ምናልባት ያኛው ሰው እንኳን እሱ የሚቃወመው ሰው መንገድ ስቶ ከሆነ በእግዚአብሔር ትህትና ነው አቅርቦ ሊያስተምረው የሚገባው እንጂ እውቅናው ስላለ፣ ዝናው ስላለ፣ ብዙ ተከታይ ስላለ እንደፈለጉ የመናገር መብት ሌላኛው የመናፍስት ወይም ደግሞ የመንፈሳዊነት ደናቁርትነት ማሳያ ነው። አንዳንዶች ብዙ ተከታዮች ስላሏቸው ብቻ ትክክል የሆኑ ይመስላቸዋል። በዓሉ ግርማ በአንድ ወቅት አንድ መጽሐፉ ላይ ያለውን ሀሳብ እዚህ ጋር ባነሳው አግባብነት ይኖረዋል ብዬ አስባለሁ። እና አንድ ጀማሪ ደራሲ ይሄድና እንግዲህ ገጸ ባህሪው ጋር ነው መጽሐፉን እንዲገመግምለት ይነግረዋል። መጽሐፉን ያነበውና እንደማይሆን ይነግረዋል። ከዛ ላይኛው ቂም ይዞ script ኡን ይቀማውና ሄደዋል። በኋላ ግን በጎን ሄድና ያሳትመዋል። በደንብ ተሸጠ። ከዛ በኋላ ያንን ይዞ ሄደና ገምግምልኝ ብሎት አይ ጥሩ መጽሐፍ አይደለም ያለው ጋር ሄዶ ምንድን ነው ያለው? አንተ በዚህ አይነት ሁኔታ ተስፋ ልታስቆርጠኝ ብትሞክር መጽሐፉ boom አድርጓል ትሸጠዋል ነው ያለው። እዛ ላይ ምንድን ነው ያለው ሲመልስለት ያኛው ደራሲ በብሽቀት የተነበበ መጽሐፍ ሁሉ እሴታዊ ዋጋ ወይም ደግሞ value የለውም። ስለተነበበ ብዙ ሰው ጋር ስለደረስክ በጣም ጥሩ ነው ማለት አይደለም። ብዙ ተከታዮች ስላላችሁ ከሌሎች በጣም የተለየች ናችሁ ማለት አይደለም። እንደዚህ አይነት ሰዎችን ግለሰቦችን ስለምንመለከት ነው። ወደ ዋና ሰው ልምጣ። እግዚአብሔር የለም በሚል አላዋቂነታቸው ድንቁርናቸውን በፍ ያስተዋውቁን ተምረናል ባዮች እንጂ ገበሬው አይደለም። እንደምታስታውሱት ሁላችሁም ማለት ነውና በመሀይምነት የፈረጁት ገበሬማ ሳያዩ የሚያምኑ ብፁዓን ናቸው የሚለውን የእግዚአብሔር ቃል ተግባራዊ በማድረግ እንደሚበልጣቸው በተግባር አሳይቷቸዋል። ሳያዩኝ የሚያምኑ ብፁዓን ናቸው። ይህ የፈጣሪ ቃል የሰራው ገበሬው ጋር ነው። ይህ የፈጣሪ ቃል የሰራው ያልተማሩ እናቶቻችን ጋር ነው። ይህ የፈጣሪ ቃል የሰራው ሳያዩት በቃ እግዚአብሔር አለ ብለው በሙሉ እምነት ያለ ጥርጥር ያመኑት ቀደም ብሎ የነበሩ አያቶችና ቅድመ አያቶች ጋር ነው። ይሄ ማለት ግን ይሄ በባዕድ አምልኮ በዛር መንፈስ በጨሌ ምናምን ውስጥ የሄዱትን አይመለከትም። እነሱማ ያኛው መንገድ ያዋጣል ብለው ያንን መንገድ ነው የተከተሉት። ነገር ግን እዛ ውስጥ ሳይሆኑ ሳይማሩም ፊደል ሳይቆጥሩም ፊደል የቆጠሩት ሀገርን ከመጨፋጨፍ አላዳኑ። ቅድም እንዳልኳችሁ ከብሔር ከመከፋፈል አላዳኑ፣ በእምነት ከመከፋፈል አላዳኑ። እውቀት ለዚህ ለዚህ ካልጠቀመ ምንድን ነው ጥቅሙ? እና እንዲህ አይነት ሰዎች ናቸው ያልተማሩ ግን ሳይማሩ ያወቁ እግዚአብሔር በተፈጥሮ እውቀት ያደላቸው እነሱ ጋር ናቸው የበለጡ። በእነሱ ማንነት ውስጥ ነው አሁን እንደው ትንሽም እንጥፍጣፊ ተስፋ ይዘን እየተንቀሳቀሰን ያለ ነው። በቴክኖሎጂ እውቀትህ ዓለም ያጨበጨበልህ ሆነ ፈጣሪን ካልተደገፍክ አንተ ማንም ነህ። ከመሰልጠን ለመሰይጠን ቀርበሃልና። የታላቅ ሀገር ታላቅ መሪ ልትሆን ትችላለህ። ጀርባህን ለፈጣሪ ከሰጠህ የማያባራ ጦርነት፣ የኢኮኖሚ አለመረጋጋት፣ ውሃ ሙላት፣ ርዕደ መሬት፣ ሰደድ እሳት እንደ ጥላ ሲከተልህ ይኖራል። እንዲህ አይነት መሪዎችና ሀገራትን አላያችሁም? ታላላቅ ሀገራት ተብለው በዓለም ተርታ ላይ ተሰለፉ። እስካሁን ግን እስኪ እዩዋቸው። እስካሁን ጦርነት ውስጥ ናቸው። እስካሁን ስለ ኢኮኖሚ ድቀት ሲያወሩ ታያላችሁ። እስካሁን ስለ አየር ንብረት ለውጥ ሲያወሩ ትሰማላችሁ። ከዚህ በፊት እኛም ሀገር ውስጥ ተፈጥሮን በቁጥጥራችን ስር እናውላለን የሚል ቀልድ ተጀምሮ ነበረ። ነገር ግን እንኳን ተፈጥሮን በቁጥጥር ስር ለመዋል ይቅርና የሆነውን ነገር ሁላችሁም ነዋሪዎች ናችሁና የተገነዘባችሁት ነገር ነው። እና አንዳንድ ጊዜ እግዚአብሔርን ያልያዘ ፈጣሪን ያልያዘ ነገር እንደፈለጋችሁ ብትጠበቡ፣ እንደፈለጋችሁ ጨረቃ ላይ ብትወጡ፣ እንደፈለጋችሁ ስለ ማርስ፣ ስለ ጁፒተር፣ ስለምን ብትመራመሩ እግዚአብሔርን ያላስቀደመ መንገድ ባዶ ነው። እያየነው ነው። ለሰው ልጅ ካልጠቀመ፣ የሰው ልጅን ከድብርት ካላወጣ፣ የሰው ልጅን ሕይወት ወደ እውነተኛ የሰላማዊ ደስታ ካልመለሰ የእውቀት እውቀትነቱ ምን ላይ ነው? ለዚህም እኮ ነው ጀርባችንን ለእግዚአብሔር ስለሰጠን ነው ዋጋ እየከፈለን የመጣ ነው። እና ያንን ማስቆም አይችሉም። እንግዲህ የፈለገ ታላላቅ ሀገራት ላይ ብትሆኑ እግዚአብሔርን ካላስቀደማችሁ ከሚመጣባችሁ አደጋ፣ ከሚመጣባችሁ ጦርነት፣ ከሚመጣባችሁ ተፈጥሯዊ ክስተት ሁሉ ማዳን አትችሉም። ምክንያቱም ፈጣሪን ስላልያዛችሁ ማለት ነው። እንግዲህ ያለ ፈጣሪ የተደረገ ጉዞ ኢየሱስ ክርስቶስን ያላስቀደመ መንገድ ለጠንቋዮችና ለአስጠንቋዮች አሳልፎ እየሰጠን ነው። በመግቢያ ላይ እንዳልኳችሁ ማለት ነው። እንግዲህ ሀገሬ እግዜር ይሁንሽ ብዬ ልመርቅሽ።
ይሄ የብዙዎቻችሁ ሀሳብ ይመስለኛል። እንግዲህ ሌላማ ምን አቅም አለኝ? ሁላችንም እንደምንለው ሌላማ ምን አቅም አለን? እግዚአብሔር ይሁንሽ ሀገሬ ብለን ከመመረቅ ውጭ ምንድን ነው አቅማችን? እንግዲህ በመግቢያ ላይ እንዳልኳችሁ ጠንቋይና አስጠንቋይ፣ መታችና አስመታች እስካሉ ድረስ ሀገር ጤና አታገኝም። እና ወገን ምን እናድርግ? ጠንቋዮች በዝተዋል፣ አስጠንቋዮች በዝተዋል፣ መታቾች በዝተዋል፣ አስመታቾች በዝተዋል። ምን እናድርግ? ለዘርፈ ብዙ ችግራችን እኔ ይቅርታ አድርጉልኝና ለዘርፈ ብዙ ችግራችን አንደኛው ችግር የጠንቋዮችና የአስጠንቋዮች፣ የመታቾችና የአስመታቾች እርኩሳዊ ተግባር ነው ብዬ ነው የማምነው። ሁሉም ነገር እዛ ላይ የተመሰረተ ስለሆነ እያንዳንዱን ቤት አንኳኩቷል። በመታችና በአስመታቾች ሴራ፣ በጠንቋዮችና በአስጠንቋዮች ሴራ እናት ልጇን አጥታለች። ልጅ እናቱን አጥቷል። አባት ልጁን አጥቷል። ልጅ አባቱን አጥቷል። ቤተሰብ ቤተሰቡ ተበትኗል። ብዙዎች የይስሙላ ኑሮ እየኖሩ ነው። መሄጃው ጠፍቷቸው፣ ግራ ገብቷቸው ድንግዝግዝ ባለ ዓለም ውስጥ በጨለማ እንደሚጓዝ ሰው መነሻና መድረሻቸው ጠፍቷቸዋል። እየደወሉ እየነገሩኝ ነው እንዳልኳችሁ በዚህ ጉዳይ ላይ እንደምሰራ ስለሚያውቁ ማለት ነው። ይሄ ሁሉ ግን እንዳልኳችሁ ዓለማዊ ምክንያት ልትሰጡ ይችላላችሁ። ፖለቲካዊ አለመረጋጋት፣ የኢኮኖሚ ውድነት ምናምን። የፖለቲካዊ አለመረጋጋት፣ የኢኮኖሚን ውድነት ምን አመጣው? ከእግዚአብሔር መራቅ። የእግዚአብሔር በረከት እየራቀ ከሄደ ማንም ሆነ ማን ከውድቀት አይድንም። ማንም ሆነ ማን ከመጨናነቅ አይድንም። የፈለገ የኢኮኖሚ ደረጃ የፈለገበት ላይ ይሆን፣ በኢኮኖሚ አቅማቸው የላቁ ሀገራትን አይታችኋል። በጣም ያደጉ ሀገሮች ናቸው ብላችኋቸው ግብረ ሰዶማውያን ግን እንዳሸን የፈላበት፣ ወንድ ለወንድ እንደፈለገው የሚጋባበት፣ ሴት ለሴት እንደፈለገው የሚጋባበት፣ ማንም ወፈፌ ተነስቶ ጾታዬን እቀይራለሁ የሚልበት ሀገር ሀብታም ሀገርም ቢሆን እነዛን ሀገር ዜጎች personal አግኝታችሁ ብጠይቋቸው ደስተኞች አይደሉም። ደስታ አልባ ስለሆኑ እኮ ነው መላቅጡ የጠፋቸው። ከእግዚአብሔር የራቀ ማህበረሰብ እንዴት ነው ደስታ ሊኖረው የሚችለው? ከእግዚአብሔር ከኢየሱስ ክርስቶስ የራቀ ማህበረሰብ እንዴት ነው inner peace ወይም ደግሞ ውስጣዊ ሰላም ሊኖረው የሚችለው? የሀብት ብዛት ከእግዚአብሔር ውጪ ለውስጣዊ ሰላም ዋስትና አይሆንም። በዚህ ልኩ ጠንቋዮችና አስጠንቋዮች ስለበዙ የነሱ ተግባር አሉታዊ ውጤት ዓለምን እንዲህ እያተረማመሳት ነው። ስለዚህ ሀገራችንን ማዳን እንፈልጋለን የምትሉ ሁሉ ሀሳባችሁን አጋሩኝ። ኢትዮጵያ የነዛኛዎቹ ብቻ ሳትሆን የእኛም የልጆቻችንም ናትና ኢትዮጵያን እግዚአብሔር ይጠብቅ፣ ይባርክ። አበቃው።
እርሱ ነው እግዚአብሔር በግርማው የተፈራ።